ለፍቅር ዝቅ ማድረግ ግን ገሏታል። ለፍቅር ዝቅ ስላለች ግን እዛ በላላ ማንም ሰው እየመጣ ማንም ሽንታም እየመጣ ሸናባት። ትናንትና የነበርበት እናውቃለን። አንገት የተፈጠረ ወደኋላ ዙሮ ለማየት ነው። ዙሮ ትናንትና ልብስ የሚቀይር አጥቶ ማንም ሰው ከጎን ሆኖ ሲያዝን ያጽናናው ሰው የለም። በጨለመበት ሰዓት ማንም ከጎን አልነበረም ነበሩ። ሁሉም የቡታጅራ ሽንታም ሴቶች ናቸው። የቡታጅራ ልክስክሶች ናቸው። ሁሉም ሴቶች ማለት ነው። ችል ሄርሜላም ሆነች ያችም ሆነች የቡታጅራ ሽንታሞች ናቸው። ስለዚህ የወንድም እነሱ ልብስ ስለቀየረ፣ መኪና ስለያዘ፣ ሰዓት ስለቀየረ ነው እየተሰቀሉት ያሉ። ከላይ ላይ እንዲደፍሩት እንዲያምፁት አልጋ ላይ መውጣት ነው የቀራቸው አይደለ? ነገ ከነገ ወዲያ ደግሞ አልጋ ላይ ወጥቶ ያሳያቸዋል። ይህንን የምትፈልጉ የአብርሽን ደጋፊ የሄርሜላም ደጋፊ ይህንን የምትፈልጉ እንኳን ደስ አላችሁ።
የምን ደጋፊ?
በጣም እንኳን ደስ አላችሁ። ደስታቸው አሉ አሉ ማሬ አሉ፣ አንቺ ማታውቂያቸዋል አሉ። ስለዚህ እነሱ የዝሙት ተባባሪ ስላሉ እንኳን ደስ አላችሁ የምላቸው። ሁለተኛ ደግሞ እና አቤላ አመት ለአመት የሰው ልብስ ለብሰህ ልደት ወይም በዓል ከምታከብር እንደ ወንድ ቆፍጠን ብለህ ልብስህ እንኳን ቀይር። ፍትህ ለልብስ ብላችሁ ሁላችሁ profile እንትን ላይ story ላይ አስገቡ። የሰው ልብስ ተበድራችሁ በዓል ከምታሳልፉ፣ የምሬ ነው። የሰው ልብስ ተበድሮ በዓል ከማሳለፍ ሞት ይመርጣለሁ። ወንድ ልጅ ሁኜ፣ በተለይ ወንድ ልጅ ሁኜ ማለት ነው፣ YouTube እየሰራ ጭራሽ የሰው ልብስ ተበድሬ በዓል አላሳልፍም አላሳልፍም። እንዴ ባለኝ ልብሴን አጥቤ ለብሰ በራሴ ልብስ አትወስድም እንዴ? እንዴ ወይ አይረሽም ነው፣ የምርሽም ነው ያስቅም። ሁሌ ብድር።
የአብርሽ ዘበኛ ስለሆነ ችግር የለም ለሱ ተራ።
አየሽ እኮ ተገዛ፣ በገንዘብ ተገዛ፣ በልብስ በቁሳቁስ ተገዙ። እንዴ ሰው ወንድ ልጅ እኮ ቆፍጠን ብሎ ሰርቶ ራሱን መቀየር፣ ራስን ቀይር ሲ ራስን ልትቀይር ቀርቶ ልብስን አልቀየርክም አቤላ ማለት ነው። ሁላችሁ እዛ ቤት የነበራችሁ በሙሉ ልብስ እንኳን በራሳችሁ ልብስ አጥባችሁ እንኳን የራሳችሁ ልብስ የማትለብሱ የብድር ልብስ አድርጋችሁ ፎቶ፣ የብድር መነጽር አድርጋችሁ፣ የብድር ሰዓት አድርጋችሁ፣ የብድር ጫማ አድርጋችሁ ፎቶ መፖሰት shame ነው፣ የምር shame ነው። ወንድ ልጅ በተለይ በጣም ነው የሚቀፈው። ሴት ልጅ እንኳን ትሻላለች እንጂ ወንድ ልጅ ከወንድ ሆኖ ወንድ ሆኖ ልብስ አይበደርም። የምር ልብስ አይበደርም ወንድ ልጅ። እንዴ አሁን ቅፍጥን ብለህ ፎቶ ስት post አታፍርም? የሰው ልብስ የአንድ አመት ልብስ ሰርጌ የደገሰበት የአብርሃም ልብስ ለብሰህ እዚህ ፎቶ መነጽር አድርገህ ስት post አታፍርም? ህልና የለም። የምር እኔ አፈርኩ። በሱ ምክንያት እኔ አፈርኩ። ንገራችሁ የምር እኔ አፈርኩ። ወንድ ሁኜ በራሴ እየሰራሁ 24 ሰዓት ሩታ ሩታ እያለ ቻናሉ ላይ፣ ከዛ ዛሬ የብድር ልብስ ለብሶ ሲመጣ አያሳፍረውም? ከዛ ደግሞ መፖሰት እኮ ነው፣ መፖሰት እኮ ነው የገረመኝ። እኔ የምሬ ነው። ወይኔ በላቸው፣ የምሬ ነው። የሩታዬ ደጋፎች ልትኮር ይገባቸዋል። ምክንያቱ የእኛ ልጅ የብድር ልብስ እንኳን አትለብስም። ሴት ልጅ ናት። በሴትነቷ አፈቀረች ዝቅ ብትል በፍቅሯ እንኳን በፍቅር እንኳን ዝቅ ብትል በፍቅር እንኳን አንገት ብትደፋ እንደማንም ሽልጥልጥ ወንድ ግን የሰው ልብስ ተበድራ አትለብስም። ተበድራም አትለብስም። በብድር ልብስ በዓል አታሳልፍም። በብድር መነጽር በዓል አታሳልፍም። በሰው ልብስ ፎቶ ለጥፋ እዩኝ አትልም። የእኛ ልጅ ማለት ነው። እንደ ወንድ ልጅ አልጫ ያየሁት እነዚህ ናቸው። የቡታጅራ ለካ አብርሃም አብርሃም የሚሉ እነሱ ቁራሌ እንደ ቁራሌ የአብርሃም የጣለው ቆሻሻ ልብስና መልቀም ነው እንደ ቤት የገቡ። እኔ እኮ ለምንድን ነው ቤቱ ሄዱ እንዲህ የሚሉት አብርሃም ብዬ፣ ለካ እንደ ቁራሌ አንዳንድ ልብስ ስለሚጥልላቸው ነው የእሱ ልብስ ስለሚለብሱ። የምሬን አትሳቁ፣ አትሳቁ። የምሬ እኮ ነው እንዴ የምር አሁን store ላይ ማለት ነው ልብስ ፍትህ፣ ልብሳችን ይመለስ በሉ፣ ልብሳችን ይመለስ ነው ፍትህ። እና አንቺ የሰው መነጽር የሰው ልብስ ወንድ ልጅ ነው ጥፍ የውርደት አለ።
ቆይ ቆይ፣ ጠቅላላቸው የለበሱት የአብርሃም ልብስ ነው አይደል?
የራስ
የአብርሃም ልብስ የብድር
የኛ ልብስ አይደለም።
የወደንስ ልብስ ነው እንጂ ተይ፣ audience surprise ያደርጋል። እነሱ በዓል
አይደለም፣ እነሱ የሚሰሩት ምንድን ነው የሚያደርጉት? የሰውን ልብስ የሚለብሱት አምናም እኮ እንደዛው ነው። የእሱን ልብስ ነው የለበሱት።
እንዴ አምና የአምና ራሱ ማምጣት ትችያለሽ። አምና ራሱ እነ ቢኒ ማለት ነው የአብርሃም ልብስ ለብሶ የዋሉት። የምሬ ነው። አምና ራሱ የለበሱት ዘንድሮም የለበሱት ያ ልብስ ነው።
ቀይሮ ለፈረንጅ ስሚ፣ ቢኒ ለብሶት የዋለ ለፈረንጅ ሰጠው። ፈረንጅ የለበሰው ነው ቢኒ ለብሶ የነበረ አምና የምር።
ሆዴ ቆሰለ።
እኔ የምሬ ነው። ወንድ ልጅ ነው፣ በተለይ ወንድ ልጅ ሲበደር አስባችኋል? ለሰው ልብስ ተበድሮ
ጠቅላላ ዘቤት ያሉት ወንድ ናቸው እንዲ እንዳለ ሴታ ሴት ናቸው።
የዛሬ ዓመት ደግሞ የሩታ ቀሚስ ነው የሚለብሱት፣ እርግጠኛ ነኝ። አለች።
አይደለም፣ የዛሬ ዓመትማ የሩታ ልጅ ልብስ ትንሽ ሰፋ ሰፋ ስለሚለው
ምን ነው ምን ነው?
እሱ ነው የሚለብሱት። የምሬ ነው። ሳቢያት ማሬ አንዳንድ ቁጥር ምጽፎ
አይደለም በባህል አሁን በባህል ባያሳዝኗትስ እሷን ለቅሶ ቤታቸው ይግባሉ።
እሷ ማሪ አየሽ እኮ መጀመሪያ ልንገርሽ፣ ከራሱ ነው ማንነት፣ ከማንነትሽ ነው የሰው ክብር የምጠብቂ። ራሳቸው ክብር የሌላቸው እንዴት ነው ሰው የሚያስከብሯት? ለራሳቸው ክብር ሲኖራቸው እኮ ነው። ይሄን ሁሉ አመት ሙሉ 3 2 አመት ሙሉ እስቲ እይ፣ ሩታ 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 ያለ ስንት ቪዲዮ ሰርቷል አቤላ። ይሄ ሁሉ ቪዲዮ የሰራ ልብስ መቀየር ለምን አቃተው? ለራሱ ልብስ ሲቀይር፣ ለራሱ ክብሩ ሲጠብቅ፣ ራሱ confidence ሲኖረው፣ ራሱ ችሎ ሲቆም እኮ ነው ሩታ የሚያስከብራት። ሩታ እዛ ቤት ከገባች እኮ እሱ ቁራሌ ሆና መግባት አይችልም። ምን ሆነሽ ነው አንቺ? እንዴት ተሰለፍ ሲለብሳል እዛ ግን ከሄርሜላ ጋር
ምን አይነት ጭንቅላት ነው ግን ያላቸው?
ይግባ እንዴ!
ምን አይነት ጭንቅላት ነው ግን ያላቸው?
የቡታጅራ የቡታጅራ ወንዶች እኔ እንጃ እኔ።
ሄርሜላ ልትገዛላቸው አንቺ ሄርሜላ ለአብርሃም የ300 ሰዓት ገዛች አይደለም? ምን አለ አንዳንድ ቲሸርት
ምን የ300?
የ300 የ500 ነው እንጂ።
የ500 ነው እንጂ።
በእናታችሁም እያለው ማለት ነው። ፍትህ በሉ። አሁን የሩታ audience 15 አላችሁ እዚህ ላይ። በእናትሽ ሄርሜላ አንዳንድ ቲሸርት ግዢላቸው መና አቤላ ብላችሁ story ላይ ሁላችሁ ፖስቱና ፍትህ በሉ። የምር አንዳንድ ቲሸርት ቢያንስ የአዲስ ዓመት 8 ይገዛላችሁ። ትንሽ አንሳቢያት ማሪ።
አይሰማችሁም? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን ማሪ።
እንዴት ናችሁ? ሰላም ናችሁ?
እግዚአብሔር ይመስገን ደህና
አለን፣ እግዚአብሔር ይመስገን። ማሪ አንዳንድ ቲሸርት እያልን ነው። ያው አመት በዓል ስለሆነ ልብሳችን እንድንቀይር አንዳንድ ቲሸርት ካላችሁ ተባበሩ። ወይ።
ትራስ እኔ ስለ እነሱ ቆይ ቆይ፣ አንድ ነገር እኔ ዝም ብዬ አሁን ታች ነው ያዳመጥኩት ነበር።
ወይ።
ስለ እነሱ ተዋሱም አልተዋሱም audience አገባ አሁን የኛ የሚያገባን ምን መሰለሽ፣ ልጅቱ እንትናንም እጅ ስትወጣ ሁሉም ነገር ይቀራል። ስለዚህ እኛ ትኩረታችን አበጋዝ አበጋዝ ላይ ሌሎችን ተዋቸው። አንድ ቲሸርት አበጋዝ ተበደረ ያተበደረ ምን አገባኝ? ምንም አገባኝ፣ የራሱ ጉዳይ። እኛ የሚያገባን ልጅቱን ነው። ልጅቱ አሁንም ቢሆን ከእሱ ዘንድ ለምንድን ነው ልጅቱ ማትወጣ? በቃ ትውጣ። ወረታው ቀዳታ እሱ ብቻ እንዲ ወንዱ ደግሞ ይሄን መኪና ሄደበት የመሰለ ሰውዬ እኔ በበዓሉ በጣም ነው የተናደድኩት። ግን መኪና
ተረጋጊ፣ ተረጋጊ ማሬ።
ያንን አፍንጫው
አሁን ልብሳችን ሌላ ወሬ
አንቺ ቅድስት
የባህር ዳርን ዋሻ
ተረጋጊ፣ ተረጋጊ፣ ተረጋጊ።
ቅድስት
ስለዚህ ማለት ነው
መጥፎ ቃል እንዳታወጪ። Mute አድርጊያት። ተረጋጊ ማሬ፣ ተረጋጊ። خلاص mute አድርጊያት።
የኔ ውድ ይኸውልሽ፣ ተረጋጊ እሺ ማሬ። እንደምን ሆነሽ ነው?
ይሄንን ድምፅሽ ኮሰተ።
ማርኩ ማለት ነው። ማርኩ እዚህ እንደዛ አይደረግም፣ አይደረግም እንደዚህ።
የኔ እናት ተረጋጊ እሺ ማሬ፣ በእናትሽ ኡፍ።
ብላውራችሁ
እናንተ አሁን ስለ ልብስ ፍትህ በሉ። ሩታዬ ምንም አትሆንም። ራሷ የምታውቅ ሴት ናት። እናንተ አንቺ ራሷ ሩታዬ ራሷ የምታውቅ ሴት ናት። ምንም አትሆንም። ተረጋጊ፣ ተረጋጊ።
እሺ እረጋጋለሁ። እኔ የምለው ስለ ልብሱ አይደለም። ልብስም ወሰዱም ለበሱም አልለበሱም ያኛ ምንም አይደለም። ምክንያቱም እኛ አያገባንም እዛ ውስጥ። አሁን እኛ የሚያገባን ልጅቱን ብቻ፣ ልጅቱን እንትን ይበላት ይተዋት፣ ልጅቱን እኔ ጥያቄ ይሄ ነው። አሁንም ቢሆን ድምጥ እንሁናት ልጅቱን እንደዚህ ሁና እኮ አሁን አልቅሳለች።
ነይ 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 ነይ፣ አንዴ አዳምጪኝ። አንዴ ሩታዬ እኮ ማለት ነው ልንገርሽ፣ ህፃን ልጅ አይደለችም። ማንም አስገድዷት
እንደማመጥ
ክፉ ቃላት በፈጠራችሁ mute አርጊያት፣ አንቺ mute አርጊያት።
እሱ ደግሞ ይደግማል።
የኔ ውድ ተረጋጊ። በቃ ወይኔ በቃ ማርያም እኔ ራሴ ደህና ደረግ እናታችሁ እንዴ አትጭቃጭቁ። እሷ እኮ ራሷ መወሰን ትችላለች። እስኪ ዝም ብለህ መጨረሻ እኔ በቃ ወደ ራስሽ ተመለሽ።
mute እንዳትወጪ፣ mute እንዳትወጪ።
ምን ነው በጣም አንቺ ለምንድን ነው የምታልቅሽው? እንደምን ሆነሽ ነው? ልጅቷ ደህና ናት። በቃ ራሷ ጸሎት
በመጀመሪያ አንቺ የሚሰሩት እኮ ማለት ነው የሚሰሩት ስራ ነው። ለምን በይ እስቲ እንዴ ልብስ እንዴት አብርሃምና ሩታ አንድ አይነት ለበሱ? እስቲ ንገሪኝ እስቲ እንዴት አንድ አይነት ደውሎ ነግሯት ነው እንደዚህ አይነት ለብሳለሁ እንደዚህ አይነት ልበሽ ብሏት ነው እንዴ? ይሄንን በቃ አስቦ እሷ ሲጀምር ከቤት ተነስታ ነው እንጂ የወጣችው።
አይደለም
እሷን ሩታን ጥሎ አይደለም ሄርሜላን አምጥቶ በመኪና ሩታን
ኤርሜላስ ቦርሳዋን እዛ ወጣለች። ቦርሳዋን እዛ እኮ አልወጣችም።
ስልኳ ጥላ በርሷ ጥላን የወጣችው ለምን ጥላ ወጣች? መሄድ ከቀረ እኮ ስልኳን ተሸክማ ነው መሄድ ያለባት።
ጭራሽ ሄዳችሁ እኔ እኮ እናንተ ራሱ እኮ በጣም በጣም ነው የምትገርሙት። ጭራሽ ሄዳችሁ እስከ መጨረሻ አዳምጣችሁ ነው የወጣችሁት።
ቲክቶክ ላይ መጥቶልሻል።
አይደለም እኮ አንቺ አሁን እዚህ ላይ ሩታ እንዲህ ነው ሩታ ለምንድን ነው ከማለት በውጭ ምንድን ነው የሚያስተምረን? ትምህርትስ ምን አለው? ለሴት ልጅስ ምንድን ነው ክብር ያላቸው? እነሱስ ምንድን ነው የሚያስተምሩት? በዚህ በዓልስ ይሄን መልቀቅ አለባቸው ወይ የሚለው ነው እንጂ ሩታ በራሷ መወሰን የምችል ሴት ናት። በራሷ ማንም የሚያስገድዳት ወይ ማንም እንትን ብሏት አይደለም። በዚህ ሰዓት ተገዶ የሚኖር ሰው የለም። እንዴ ምን ሆናችሁ ነው?
ህይወቱንም አሳልፎ ይስጣቸው።
ራስ እሺ፣ ወጡን አሁን ወንዶች ናቸው የሰሩት።
እንኳን ስለልብስ አይደለም። ስለዚህ እናንተ ምንድነው ስሙ?
ወጡን
ዲራማ ነው ዲራማ ነው።
አቤል ነው የሰራ። አቤል እና
ወጡ ማን የሰራው? አንቺ እንጀራው ማን የጋገረው?
ዲራማ ሲሆን
ብሩክና አቤል ስሚ፣ ብሩክና አቤል።
Okay ኦትል እና አዲስ ልብሳቸው ሊጥ ቀብተውት ነው ልብስ የተበደሩት። አይ ወይኔ ወይኔ፣ በቃ ሲጋግሩ ወጥ ነክቶባቸው ነው። አንቺ አሁን ያመጣሽ ገና አንቺ አሁን አንቺ ተረጋጊ ማሬ፣ ተረጋጊ። خلاص
የኔ ውድ ተረጋጊ፣ ወደ ራስሽ ተመልሽሽ። የኔ እናት እንዴ አይበቃችም እንዴ እናንተ 2 ዓመት በላይ
خلاص ፈጣሪ አለ።
ኤርሜላ ስትወጣ ማለት ነው እጇ እጇን እያየው ነው ወይ ስልኳን አልያዘች ወይ ቦርሳዋን አልያዘች።
አንቺ እጇ ራሱ ታጥባለች፣ ምግብ እየበላች ታጥባለች። እጇን ራሱ።
አሁን ስለ እነሱ ልብስና ስለ እነሱ ሊጥ አይደለም።
እየተቀዳችሁ ቤተ ትዝግቼ ልውጣ ወይ?
ስለዚህ
እንደዘግብ ተረጋጊ፣ ታርጊያትና ቀጥቀጥ
የኔ ውድ ማሬ ይኸውልሽ የምር ትራስ እስቲ በደንብ እንትን በያት።
አንቺ ስሚ ስሚ፣ እንዴት እኮ አንቺ ራሱ ታስቀኛለሽ። ስሚ ማሬ ማለት ነው።
ቅድስቴ
ወይ
ጀግና እንትን አድርጊው ሊጥ አድርጊ ቅድስቴ።
ተረጋጊ፣ mute አርጊያት፣ mute አረግሻት። ተረጋጊ። የምሬ እኮ ቃል እንዳታወሩ ተረጋጉ።
እሺ ሳታልቅሺ የኔ ውድ ይኸውልሽ እስቲ በውስጥ እናወራ።
አስረጂ።
በውስጥ በደንብ ያወራሻለሁ። እንደውም የምር የምር ማርያም
አዎ በውስጥ አውሪያት፣ በቃ በውስጥ አውሪያት ይሻላል።
እስቲ እዚህ ቃል ጋብዝሽ፣ እዚህ ቃል ጋብዝሽ።
አንቺ ጨጓራ እየተላጠ አንቺ ትጋብዣታለሽ።
ራስህን ስሚ፣ እኔም እኮ እጄ ታምሜ ነው የመጣሁት። የእውነት እኔ ራሱ ጥፋተኛ ነኝ። ለምን እንደሄድኩ እና
እጅሽ
እኔ ደግሞ አልታመምኩም። ለምን አብርሃም እና ሩታም ለምን አንድ አይነት ልብስ ለበሱ? አንደኛ ደረጃ። ኤርሜላ ደግሞ ስትወጣ ስልኳንም አትይዝም ቦርሳዋንም አትይዝም። ሁለተኛ ደረጃ።
አንቺ ደግሞ ቀብል ቆይ ቆይ፣ አንቺ ምን ሆነሽ ነው?
ወጥና እንጀራው ደግሞ
የሄርሜላ ስልክና ቦርሳ ተሸካሚ እኮ አቤላ ነው አሉ። አቤላ ወደ እሱ ይሸክመዋል ብላ ነው። አንቺ ደግሞ ተሸካሚ አቤላ
ሲቀጥል ደግሞ ማለት ነው ከትላንት ወዲያ ስታስታርቃቸው ስንትን ይቅርታ ይቅርታ ተባባሉ አለ ሰላም ሲባባሉ ለምን ሳቁ?
እንዳለች
ሁለቱም ዝቅ ብለው እኮ እሷም ሸሚዟ አንገቷን አቀርቅራለች፣ እሱም እንደዛው። እኛ ዝም ብለን ጭንቅላታችን አንበጥብጥ። እነሱ የሚሰሩት ስራ ነው። በቃ በዚህ ሰዓት ስራ ማሰራት አልነበረባቸውም።
የኔ እናት
እሷን በቃ አለቀ።
ግን እኮ
በዚህ ሰዓት እንደዚህ መደረግ የለበትም። ግን እኮ
ታደርጊያለሽ። ጅቡ ባል ይሄ ጅብ ይሄ
ቀጥሉ።
ግን አይደለም።
ሰውዬ እንደው እንደው
አስገቢያት ትንሿን ማሬ።
አትፍረዱስ። በአዲስ አበባ ኑሮ ሽንኩርት ተወዷል፣ ቲማቲም ተወዶባቸዋል።
እየሳኩሽ እኮ ነው ውዴ። ሽንኩርት ተወዷል።
ምን ያድርጉ?
ስለዚህ በቃ ልጅቷ ተሰቃይ።
አንቺ ግን ቆይ ቆይ፣ እኔ የምላችሁ ዶሮ ግን ምግቡ ላይ ግን ዶሮ ነበረ።
በቃ ነገ ደግሞ እሷ ናት የጨረሰ
ምንድን ነው ወጡ? ማን ያየ አጥንት ነበረ።
ዶሮ ዶሮ ነው ዶሮ ነው ዶሮ ነው።